ደባል ጣዖት ዘረኝነት ከኛ ጋር አለ። ደባል ጣዖት ዝሙት አለ፣ ስርቆት አለ። የኤሊ ልጆች ያልተገባውን ሰርቀው ይበሉ እንደነበር ዛሬ እኛ ሙዳየ ምጽዋት እንዘቀዝቃለን፣ እንሰርቃለን፣ የእግዚአብሔርን ገንዘብ እንበላለን። ስለዚህ ታቦትም ሆነን መኖር አንችልም። ምዕመናን ካህናት ሁላችን እግዚአብሔርን ማደሪያ ከሆነ እንጠንቀቅ። እግዚአብሔር አሁንም ይህን ጅራፍ ከእኛ ላይ የሚያነሳው እኛ በቃ ስንል ብቻ ነው እንዳይመስላችሁ። በዓለም የምናየው ፖለቲካ ነው። ይሄኛው መንግስት ነገር መጥቶ ይገለብጡታል፣ ይሄኛው በጦርነት ይወድቃል፣ ይሄኛው በሰላማዊ ሰልፍ ይወድቃል፣ ይሄኛው በአደጋ። ይሄ የዓለም ጨዋታ ነው። የሄደውም ወርቅ አያነጥፍልህም፣ ያለውም ወርቅ አያነጥፍልህም፣ የሚመጣው ወርቅ አያነጥፍልህም። ሁሉም የራሱን life ነው የሚኖረው። ሁሉም የራሱ ስልጣን ፈላጊ ነው። እኛ ግን ወደ እግዚአብሔር እንቅረብ። ከውስጣችን ያለ ክፉ ሐሳብ፣ ክፉ ምኞት ይውጣ። ከቤተ ክርስቲያን ውስጥ ሃይማኖት ብቻ፣ ከቤተ ክርስቲያን ውስጥ ፖለቲካ ይውጣ። ቦታ አይኑረው። የራሱ ሜዳ አለው፣ የራሱ መጫወቻ አለው። እግዚአብሔር ስለ ቤቱ ይቀናል። ለዚህ ነው እኮ በአዲስ ኪዳን የምናየው የጅራፍ ገመድ አዘጋጅቶ ቤቴ የጸሎት ቤት ነው ብሎ ገረፋቸው የተባለው እኮ ስታዲየም ላይ ያገኛቸውን ሰዎች አይደለም፣ አውራ ጎዳና ላይ ያገኛቸውን ሰዎች አይደለም እኮ የገረፈው፣ ቤተ መቅደስ ያገኛቸውን ሰዎች ነው የገረፈው። ለምን? ሁለት ነገር፣ እግዚአብሔርን ፈልገው፣ ንግዳቸውን ፈልገው፣ ፖለቲካቸውን ፈልገው የተሰበሰቡ ስለሆነ ከቤቴ ውጡ ነው ያላቸው። ይህ ለእናንተ አይገባም ያላቸው። ያ ኃይል መጥቶ ነገ እያንዳንዳችን ይሄ ጅራፍ በላያችን ላይ ሳያርፍ ንስሐ እንግባ። ያን ጊዜ እግዚአብሔር ምድራችን ይታረቃል። ያን ጊዜ እግዚአብሔር ኢትዮጵያን ይታረቃል። ኢትዮጵያ የደም መሬት የሆነችው ያለ ምክንያት አይደለም። እንዳልኳችሁ 30,000 ሰው በሁለት ሰው ኃጢአት ከተቀጣ ዛሬ በስንት ሰዎች ኃጢአት በሚሊዮን ሕዝብ እየተቀጣ ነው። ስለዚህ እናስተውል የእግዚአብሔር ወገኖች፣ እግዚአብሔር ለቤቱ ይቀናል። እግዚአብሔር አሸናፊ ነው። ታቦተ ጽዮን አሸነፈች። እኛ እንቀድሳለን፣ ታቦት እንዳስሳለን። ታቦቱ አይረክስም፣ ታቦቱ ይቀድሳል፣ ታቦቱ ይፈውሳል። እግዚአብሔር የሚገለጥበት ነው። እኛ ግን ንጹሕ ካልሆን እኛ እንነዳለን፣ እንደ ወዛ አይታይ ይሆናል። ነገር ግን እንነዳለን፣ ሩቅ አይደለም። እኛ እንጠፋለን፣ ቤተ ክርስቲያን አትጠፋም፣ እውነተኞች አይጠፉም። ስለዚህ እግዚአብሔር ፍርድ ከእግዚአብሔር ቤት የሚጀምርበት ሰዓት ይመጣል ይላል ቅዱስ መጽሐፍ። ስለዚህ እናስተውል። ይህን በዓል ስናስብ እኛ ውስጥ ያለውን ዳጎን እንቀጥቅጠው። ዳጎን አለ እኮ፣ ክፉ ሐሳብ፣ ክፉ ምኞት፣ እርግማን፣ ጥላቻ፣ ዘረኝነት ጣዖት እኮ ናቸው እነዚህ፣ ዳጎን ናቸው እኮ። እግዚአብሔር ሳናውቀው እኮ ቸገረን እንቀድሳለን፣ አሐዱ አምላክ እንቀድሳለን። ምን ያህል ገብቶን ይሆን? ምን ያህል በፍቅሩ ተቃጥለን ይሆን? ምን ያህል በፍቅሩ ኖረን ይሆን? እኛ ሰንበት ተማሪዎች ምን ያህል እግዚአብሔር ፍቅሩ በእናንተ ውስጥ አለ፣ ተቃጥሏል? ከዓለም ምኞት፣ ከፍትወት፣ ከዝሙት፣ ከስርቆት፣ ከክፉ ሐሳብ ተለይተን ነው? ምዕመናን ያለ ትጾማላችሁ። በምን ልብ ነው? በምን አይነት መንፈስ ነው? ስለዚህ አሁን የምናገለግለን አምላክ ሳናውቀው እያገለገልን እያለቅን ነው። ስለዚህ እንደሚገባው ከተገዛ እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር ፊቱን ይመልሳል። ሁላችንም የቋጠርናትን በልቦናችን ውስጥ ጣዖት እናስወግድ። አለ ክፉ ምኞት፣ ጥላቻ የሚባል ነገር፣ ዘረኝነት የሚባል ነገር በሽታ ገብቶ አይደለም እናንተ በምዕመናን እኛን በሲኖዶስ ደረጃ ገብቶ መከራችን የምናየው ከዚህ ሳንጸዳ ለዚህ ማዕረግ በቅተን የሚያሳዝን እኮ ግን ይቀጣል እግዚአብሔር እንዳይመስላችሁ። እግዚአብሔር ዝም አይልም። ጊዜ አለው። ጊዜና ሰዓቱን ይጠብቃል።
ስለዚህ ሁላችንም እንመለስ። ያን ጊዜ እግዚአብሔር ይመለሳል። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ፣ ካልታዘዛችሁ ግን ሰይፍ ይበላችኋል ብሎ በኢሳይያስ ምዕራፍ 1 ላይ ነግሮናል። ስለዚህ ወገኔ ካህናትም ሆን ምዕመናንም ሆን ማንም ሆን ማን ምርጫው የኔና የራሳችን ነው። ሰይፍ የምትፈልግ ከሆነ ቀጥል፣ ራስህ ነው። በረከት የምትፈልግ ከሆነ ደግሞ ተመለስ። ይሄ እውነተኛ ታሪክ የተጻፈ ነው። በእነኚህ ልጆች ምክንያት ያለ ምንም ምክንያት ምስኪን 30,000 ሰው የወደቀው። ዛሬም እናዝናለን። ያለ አበሳቸው ያለ ኃጢአታቸው ነገ ተምረው አገር የሚደግፉ በሰሜኑም በምስራቁም በምዕራቡም በደቡብም በሀገራችን ክፍል እንደ ቅጠል የሚረግፉ ልጆች ያሳዝኑናል። በእነሱ በደል አይደለም፣ የበደለው ሌላ ነው። ግን እግዚአብሔር ብድራት ይከፍላል። የእነዚህ ልጆች ደም ግን አንድ ቀን ይጮኻል። መንበረ ጸባዖቱን ያናገዋል። አቤት ይላል። ጮኻል እኮ የቅዱሳን ነፍስ በዚህ በራእይ ላይ ያነበባችሁ ጮኻል እኮ በሰማዕትነት የሞቱ ነፍሳት ጮኸ ይላል እኮ። እግዚአብሔር ሆይ አትፈርድም እንዴ? እኛን ስለ አንተ ገለው ደማችንን አፍስሰው እነሱ እኮ በምድር ላይ እየተሿሿሙ እየተሸላለሙ እየኖሩ ነው። እንዴት ዝም ትላለህ አሉት። ነፍሳት ሞትማ በነፍስ ያያሏ፣ ገዳዮቻቸው ሲቀማጠሉ ያያሏ። ግን እግዚአብሔር አጽናናችሁ፣ ተጽናኑ፣ ተረጋጉ። ሌሎች እንደናንተ ክብር የተዘጋጀላቸው አሉ፣ ሰማዕት የሚሆኑ እነሱ እስኪመጡ ድረስ እታገሳለሁ አለ እግዚአብሔር። ለእነሱ ማጽናኛ ነጭ ልብስ አለበሰ፣ የዘንባባ ዝንጣፊ ሰጣቸው፣ አረጋጋቸው ይላል። ስለዚህ የሚቀሩ በሰማዕታት ይኖሩ ይሆናል። ዛሬ ያሉ ባለስልጣናት ሰማዕታት ሊሆኑ ይችላሉ። ቁጥሩ መሙላት አለበት። ሰማዕትነታቸው ሲቀበሉ ከዛማ ይፈርዳል እግዚአብሔር። ስለዚህ እኔና እናንተ ግን ዛሬ ታቦተ ጽዮን ዳጎንን እንደቀጠቀጠችው እንዳሳፈረችው እኔና እናንተ ሐሰትን እናሳፍረው፣ ጥላቻን እናሳፍረው፣ ስርቆትን እናሳፍረው፣ ዝሙትን እናሳፍረው። ለቃሉ እንኑር፣ በቃሉ እንኑር። እግዚአብሔር አምላክ የሰማነውን ቃል ይባርክልን። አሜን።